Hello hello፣ ውድ ያኔቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ሁሉ አማን፣ ሁሉ ጤና። ያው እንግዲህ በዚህ ቻናል እንደምታውቁት accounting እና የኢትዮጵያ tax system ምን ይመስላል የሚለውን እኔ ያወቅኩትን ለእናንተ share የማደርግበትና የምንማማርበት ቻናል ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬም እንግዲህ ከባለፈው የቀጠለ accounting ለጀማሪዎች በሚል በተከታታይ ቪዲዮዎችን በተለያዩ ርዕሶች የሰራሁበት ሁኔታ አለ። ዛሬ ክፍል 15 ነው ይዤላችሁ የመጣሁት። በባለፈው እንግዲህ ስለ plant asset ያየንበት ሁኔታ አለ። Plant asset ወይም fixed asset የምንለውን ነው። እንዴት በመልኩ fixed asset ን እንዴት depreciation እንሰራለን የሚለውን ነገር በ full year ወይንም በሙሉ አመት አይተናል ማለት ነው። Half year ቢሆን ወይም partial years በሚሆንበት ጊዜ እንዴት አድርገን እንሰራለን የሚለውን ደግሞ detail አሳያችኋለሁ። ከዛ በፊት ግን highlight ባለፈው ምን ይመስላል የሚለውን ነገርም ደግሞ በሌላ ምሳሌ በቀላል እንዴት አድርጋችሁ መስራት እንደምትችሉ በሙሉ አሳያችኋለሁ። የተለያዩ ምሳሌዎች አሉ፣ ትጠቀሙበታላችሁ። እስከ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ጥያቄ ያላችሁ comment ላይ አስቀምጡልኝ። ቀጥታ ወደ ትምህርቱ ስገባ እንግዲህ plant asset የምንለው tangible asset ነው ወይ ደግሞ የሚያዝ የሚጨበጥ ነገር የሆነ ነገር ማለት ነው። Intangible ሳይሆን tangible asset ነው ማለት ነው። Plant asset ስንል ወይ በሌላ ስሙ fixed asset የምንለው ማለት ነው። ይህ plant asset is tangible asset purchased for use purpose። የምንገዛው ወይም ተቋም ወይም ቢዝነስ ተቋም የሚገዛው ለምንድን ነው? ለመጠቀም ነው ማለት ነው፣ ለመሸጥ አይደለም። In the operation፣ ያ ማለት rather than inventory for resale ማለት ነው። ለመጠቀም ሰው ወይ ደግሞ resale ለማድረግ ሳይሆን ለመጠቀም ነው የምንገዛው ማለት ነው። ለምሳሌ መኪና አስመጪ company ከሆነ ሰውየው መኪናዎችን፣ መኪና ያው fixed asset ነው። ምክንያቱም long term asset ነው። Long term asset ከሆነ fixed asset ነው የምንለው ማለት ነው። More than one years የምንጠቀምበት ነገር በጠቅላላ fixed asset ወይም plant asset እንደምንል ባለፈው አሳይቻችኋለሁ ማለት ነው። ስለዚህ ለመሸጥ ሳይሆን ለመጠቀም ያመጣው መኪና ከሆነ እንደ ምንድን ነው የምንጠቀመው? እንደ plant asset ነው የምንይዘው። ሆኖም ግን ሊሸጠው for reuse ከሆነ ግን ምን አንለውም ማለት ነው? Plant asset አንለውም ማለት ነው። ለ plant asset የምንለው አንደኛ tangible asset መሆኑን እወቁ። ሁለተኛ ደግሞ for use purpose ነው እንጂ for resale purpose ለመሸጥ፣ ድጋሚ ገዝተን ለመሸጥ የምንጠቀመው ነገር plant asset አንለውም ማለት፣ ምንም እንኳ እድሜው ከአንድ ዓመትና ከዛ በላይ ቢሆንም እንደዚሁም tangible asset ቢሆንም ማለት ነው። ስለዚህ ይሄ plant asset ምንድን ነው ማለት ነው? Long term asset ነው። Long term asset, asset used for more than one accounting period። ይህ ማለት ምንድን ነው? More than one accounting period ስንል አንድ accounting period የሚባለው ከመቼ ነው? በኢትዮጵያ ወይ ደግሞ በኢትዮጵያ አቆጣጠር ወይ ዘመን አቆጣጠር ከሐምሌ 1 እስከ ሰኔ 30 ባለው period ውስጥ ብቻ የምንጠቀም ከሆነ it is not long term asset አንለውም ማለት ነው። ለምን? አጭር ነው ወይ ደግሞ ከአንድ ዓመት በታች ነው ማለት ነው። ከአንድ ዓመት በላይ የምንጠቀመው ነገር እና ዋጋው ከ2000 ብር በላይ የሆነ ነገር በጠቅላላ በኢትዮጵያ ታክስ ሕግ መሰረት ምንድን ነው የሚባለው? Plant asset ወይም fixed asset እንለዋለን ማለት ነው። ስለዚህ ቅድም እንደነገርኳችሁ ዋና ዓላማው not for resale purpose ሳይሆን for use purpose የምንጠቀመው ነገር መሆን አለበት plant asset ብለን ለመመደብ ማለት ነው። ለምሳሌ ማሽነሪ ሊሆን ይችላል፣ equipment ኦች፣ ሌላ ነገሮች ሊሆኑ ይችላሉ። እነዚህ በጠቅላላ plant asset እንላቸዋለን ማለት ነው። ለምሳሌ supply አለ። Supply ግን ምንድን ነው? It is not የ plant asset። ለምንድን ነው plant asset ያልሆነበት ምክንያት? Because they are inventory ናቸው ማለት ነው። It is short term asset ናቸው እንጂ asset ናቸው። Supply ማለት asset ነው፣ አንዱ የ asset አይነት ነው። It is but current asset ነው እንጂ plant asset ልንለው አንችልም ማለት ነው። ሌላው plant asset ብለን ለመመደብ የግዴታ physical substance ሊኖረው ይገባል። ወይ ደግሞ ቅድም እንዳልኳችሁ tangible asset መሆን አለበት። ለምሳሌ bond receivable ምንድን ነው? Even though it is long term asset, they are not plant asset because not have a physical substance፣ tangible አይደለም ማለት ነው። አሁን bond receivable ምንድን ነው? Long term asset ነው። More than 2000 ብር value ሊኖረው ይችላል። ይሄ bond receivable ተሰብሳቢ የምንለው bond receivable ማለት ነው። ግን tangible አይደለም፣ intangible asset ነው። ስለዚህ intangible asset ከሆነ ምንም እንኳን plant asset ብንለውም፣ ምንም እንኳን long term asset ብንለውም ምን ውስጥ አናካትተውም? Plant asset ውስጥ አናካትተውም ማለት ነው። ስለዚህ እነዚህ ነገሮች የግድ እያንዳንዱ እነዚህ long term asset መሆኑ፣ for use purpose not resale መሆናቸውን እነዚህ ምሳሌዎችና ሌሎችን ነገሮች የግድ ማወቅና መረዳት ያስፈልጋል ማለት ነው። ስለዚህ plant asset ይሄ መሆኑን ካወቅን ደግሞ የ plant asset ኡን cost እንዴት አድርገን calculate አድርገን ማግኘት እንችላለን የሚለውን ለማወቅ የግድ cost of plant asset ምን ምን ያካትታል የሚለውን ነገርም እያንዳንዱን ማወቅ ያስፈልጋል ማለት። ለምሳሌ የአንድ መሬት ወይንም land ዋጋ cost ኡ ዋጋው ለማወቅ ምን ምን እንጠቀማለን? ለምሳሌ ለደላላ የከፈልነው ብር እንደ የመሬቱ ዋጋ ነው ወይም cost ነው ተብሎ ይወሰዳል በ accounting principle ማለት ነው። Lease price ካለው እሱም የ cost of land ነው ተብሎ ይወሰዳል። ኮስት ኦፍ ሪሙቪንግ ኦልድ ቢልዲንግ፣ ለምሳሌ የገዛነው መሬት ቦታው ላይ የሆነ የ old building ካለ ያን ኦልድ ቢልዲንግ ሪሙቭ ለማድረግ ወይ ደግሞ ለማጽዳት ያወጣነው፣ ህንፃ ለመስራት ሊሆን ይችላል። ያን ነገር ቦታውን ጠርገን ያነሳንበት ሪሙቪንግ ኦፍ ኦልድ ቢልዲንግስ ኮስት ምንድን ነው? Cost of land ብለን እንደምራለን። እነዚህ ነገሮች ካሉ cost of the land, which one is the following cost of the land ተብላችሁ ብትጠየቁ እንኳን ይሄን ነገር ማወቅና መረዳት ያስፈልጋል ማለት ነው። ለምሳሌ cost of building ን ደግሞ ማወቅ ብንፈልግ building plant asset ነው። የአንድ የ cost of building cost ኡ ምን ምን ነገሮች ሊያካትታል? ለምሳሌ construction cost ን፣ ለመገንባት ያወጣነው cost እንደ building cost ሆኖ ያገለግላል። ለምሳሌ cost of insurance፣ ለዛ ለህንፃው ወይም ለ building ኡ የገባነው ኢንሹራንስ ሊኖር ይችላል። ይሄ ኢንሹራንስ እንደ አንድ cost of building ሆኖ ሊያገለግላል። ይህ ግን የሚሆነው cost of insurance የ building cost ሊሆን የሚችለው ወይ ደግሞ የ building ዋጋ ነው ተብሎ ሊወሰድ ወይም ሊደመር የሚችለው ምን ሲሆን ነው? Cost that are incurred after building, it is part of building expense ነው የሚባለው። ያ ማለት ምንድን ነው? ህንፃው ተገንብቶ ካለቀ በኋላ ለ insurance expense የምንከፍለው ኢንሹራንስ የምንከፍለው cost እንደምን ልንይዘው አንችልም? እንደ building cost ብለን ልንይዘው አንችልም። እንደ ምንድን ነው የምንይዘው? እንደ building expense ተብሎ ነው የሚያዘው ማለት ነው። ህንፃው already ተገንብቶ አልቆ ያለቀ ህንፃና ለዛ ህንፃ ኢንሹራንስ እየከፈልን ከሆነ ለዛ ህንፃ የምንከፍለው insurance cost እንደምን አንጠቀመው? እንደ building cost አንወስደውም። እንደ ምንድን ነው የምንወስደው ማለት ነው? እንደ building expense ብለን ነው የምንወስደው ማለት ነው። ስለዚህ cost of building እነዚህ ነገሮች ያካትታል። ሌላ cost of engineer፣ ለምሳሌ ህንፃው ሲሰራ የአንድ engineer cost ወይ ደግሞ ክፍያ ልንከፍለው እንችላለን። እነዚህ ነገሮች በጠቅላላ ተደምሮ ነው የአንድ ህንፃን cost ዋጋው ይሄ ነው ብለን ልናስቀምጥ የምንችለው ማለት ነው። ይሄ building ምን ብያችኋለሁ? Plant asset ነው። Plant asset ነው ካልን ደግሞ እንደ አንድ accountant calculate ለማድረግ፣ ሂሳቡን ለመስራት የግድ cost ኡ ማወቅ ያስፈልጋል። እነዚህ cost ደግሞ የሚታወቀው እነዚህ ነገሮች መሆናቸው ማወቅ ይጠበቅብናል። እነዚህ ነገሮች ምንድን ናቸው ማለት ነው? Cost of plant asset ሊያካትቱ የሚችሉ ነገሮች ማለት ለምሳሌ የማሽን ቢሆንስ cost of machine የተገዛበት ዋጋ ሊሆን ይችላል። ገዝተን አምጥተን እኛ ያስተከልንበት installation cost ማለት ነው። ለምሳሌ እኛ ጨርቃጨርቅ ፋብሪካ መክፈት ብንፈልግ የማሽኑ የተገዛበት ዋጋ አለ። ያም ማሽን ደግሞ መጥቶ አንድ ቻይናዊ ከቻይና መጥቶ ለዛ ጨርቃጨርቅ ፋብሪካ ለሚገነባው የማሽን መጥቶ ቢተክልልን ያ installation cost ምን ውስጥ ነው የሚካተለው ማለት ነው? Cost of machine ተብሎ ይካተታል ማለት። ልክ እንደ ቅድሙ ደግሞ ለ building የምንከፍለው ኢንሹራንስ እንዳለ ሁሉ ለዚህም ለማሽን insurance cost ብንከፍል ከዛ ለምሳሌ ከቻይና ተጭኖ ኢትዮጵያ እስከሚመጣበት ያለው አጠቃላይ ኢንሹራንስ የምንገባለት ያ ኢንሹራንስ መንገድ ላይ ያለ ማለት ነው cost of machine ውስጥ ይካተታል ማለት ይደመራል ማለት። ነገር ግን አንድ ቻይና መጥቶ ያን installation cost ኡን ከደመርን በኋላ ሲጠግንልን ለ installation ያወጣነው ነገር አለ። ከተገጠመ በኋላ ማሽኑ already ወደ ስራ ከገባ በኋላ የሚወጣው ለኢንሹራንስ ለዛ ማሽን የምንከፍለው ኢንሹራንስ ግን እንደ cost of machine ሳይሆን የሚወሰደው እንደ machine expense ተብሎ ይወሰዳል ማለት ነው። ስለዚህ ይህን በግልጽ ማወቅና መረዳት ያስፈልጋል። ሌላው ለደላላ ብትከፍሉ፣ ማሽኑ ስንገዛ ደላላ የከፈለው ነገር ካለ ይህን ነገር እንደ machine cost አድርገን እንወስዳለን ማለት ነው። ሌላው ምንድን ነው? አንድ accountant እንግዲህ እነዚህን ነገሮችን ካወቀ እነዚህ fixed asset የሚባሉ ነገሮች ወይም plant asset የሚባሉ ነገሮች በአጠቃላይ ምን ይሰራላቸዋል? Depreciation የግዴታ ይሰራላቸዋል። የእርጅና ቅናሽ ማለት ነው። ስለዚህ ለዚህ ነው cost ኡ ማወቅ ያስፈልጋል የምንለው። ለዚህ ነው depreciation ለመስራት የግዴታ cost ኣቸው መታወቅና በግልጽ መቀመጥ አለባቸው ማለት ነው። ስለዚህ ይሄ depreciation የምንለው ነገር ምንድነው? Systematical allocation of cost method ነው ማለት ነው። ለእያንዳንዱ አመት ወይ ደግሞ ለእያንዳንዱ unit of production ሊሆን ይችላል ወይ ደግሞ ለእያንዳንዱ አመት ሊሆን ይችላል። አጠቃላይ እኛ ስራውን ለመስራት የተጠቀምንበት በዛ fixed asset አማካኝነት ወይም ማሽኑ፣ ቅድም ለምሳሌ ከቻይና የመጣው ማሽን ልብሶችን ለማምረት ስንጠቀም ማሽኑ ምን እያደረገ ነው የሚሄደው? በየአመቱ depreciate depreciate፣ እርጅና እየተጫጫነው እየተጫጫነው depreciate እያደረገ ይሄዳል ማለት ነው። ስለዚህ ለ20 ዓመት ያገለግላል ብለን የገዛነው ማሽን ዛሬ ላይ ልክ ስንጠቀምበት ቀሪ እድሜ 19 ዓመት ነው የሚቀረው ማለት ነው። ስለዚህ የአንዱን ዓመት ተጠቅመንበታል ማለት ነው። ስለዚህ የአንዱን ዓመት ከተጠቀምን ምንድን ነው ማለት ነው? እንደ Depreciation expense እንወስዳለን ማለት ነው። ስለዚህ እነዚህ ነገሮችን የግዴታ ማወቅና መረዳት ያስፈልጋል። When there is depreciation, there is no cash effect። እዚህ ጋር ማወቅ ያለባችሁ መሰረታዊ ነገር ምንድን ነው? Depreciation ሰራን ማለት ቀጥታ ከ cash ጋር ይገናኛል ማለት አይደለም። Depreciation has no cash effect። ለምን depreciation expense ብለን፣ expense ስንል ወጪ ነው አይደለም? ከ cash ጋር የግድ ይገናኛል። ነገር ግን depreciation expense ብለን ስንመዘግብ ምንም አይነት ከ cash ጋር የሚገናኝ ነገር effect የለውም ማለት ነው። ስለዚህ አንድ accountant በሚመዘግብበት ጊዜ journal entry እንዴት ነው የሚያሳልፈው? During recording time depreciation expense debit ያደርግና accumulated depreciation ምን ያደርጋል? Credit አድርጎ ያሳልፋል ማለት ነው። በዚህ መልኩ መመዝገብ ይችላል። ስለዚህ እነዚህን ነገሮችን ካወቅን types of depreciation በምን መልኩ ነው depreciation ን መስራት የምንችለው? የተለያዩ አይነት method ኦች አሉ። Straight line የሚባል አለ። Straight line method የሚባል አለ። Double decline method የሚባል አለ። Sum of the year digit method የሚባል የተለያየ አይነት method ኦች አሉ። ወደ አምስት አካባቢ ናቸው። እያንዳንዱ እንዴት የሚሰራ ማወቅና መረዳት ያስፈልጋል ማለት ነው። በኢትዮጵያ ሕግ ደግሞ የትኛው method ነው፣ የትኛው depreciation method ነው እንደ አንድ accountant የግድ ማወቅ ያስፈልጋል። ለምን ሁሉም አይደለም የሚፈቀደው። ከነዚህ ከእኔ አሁን ከማሳያችሁ ውስጥ የሚፈቀዱና የማይፈቀዱ የ depreciation method ኦች አሉ ማለት ነው። ስለዚህ ሁሉንም ግን እንደ አንድ accountant የግድ ማወቅና መረዳት ያስፈልጋል ማለት ነው። የመጀመሪያው straight line method ነው። እንደ ስሙ እንደሚናገረው straight line ነው። Straight ያ ማለት ምንድን ነው? ቀጥታ ሁሉም በየአመቱ ተመሳሳይ ምን አለው depreciation expense ነው ያለው ማለት ነው። አይቀያየርም ማለት ነው። ዛሬ ላይ አንዱን ካካላን በየአመቱ ተመሳሳይ depreciation expense ነው የሚኖረው ማለት ነው። ስለዚህ በጣም ቀላሉና easy የሚባል የ depreciation አሰራር method ነው። ያለማድረግ cost ኡን ወይም የተገዛበት ቅድም ለምንድን ነው አንድ plant asset cost፣ ለምሳሌ land cost ኡ እንዴት ነው የሚሰራው፣ machine cost ኡን calculate ለማድረግ እንዴት ነው የሚሰራው፣ building እንዴት የሚሰራው የሚለውን ነገር ያሳየዋችሁ ለዚህ ነው። ለምን cost የግዴታ ማወቅ ያስፈልጋል ማለት ነው። አሁን ያያችሁ እዚህ ጋር straight line method is equal to cost ሲቀነስ salvage value፣ salvage value ማለት ነው፣ over useful life። Salvage value የምንለው scrap value ወይም ደግሞ residual value እያለ በተለያዩ መጽሐፎች ላይ ብትይዙ የተለያየ ስም እየተሰጠው ነው የሚቀመጠው። Salvage value ማለት ወይ scrap value ሊሆን ይችላል፣ residual value ሊባልም የሚችልበት ሁኔታ አለ ማለት ነው። ሲካፈል ለ useful life እናካፍላለን፣ በቀላሉ ማግኘት እንችላለን ማለት ነው። ወይ ደግሞ በምን ማድረግ እንችላለን? አንድ ሲካፈል useful life ሲባዛ cost ሲቀነስ salvage value ማለት ነው። ምንም ልዩነት የላቸውም። አንድ ሲካፈል ለ useful life ስናካፍል ምኑን እናገኛለን? Depreciation rate ኡን ማግኘት እንችላለን። ለምሳሌ እኛ አንድ 10 ዓመት 5 ዓመት ከተሰጠን አንድ ሲካፈል ለ5 ዓመት ስናካፍል አንድ ሲካፈል ለአምስት ያው percent ኡን እናገኛለን። በምን ያህል percentage እቃው depreciate እያደረገ ይሄዳል የሚለውን ነገር በቀላሉ ማወቅ ትችላላችሁ ማለት ነው። ስለዚህ ይህን ፎርሙላ በመጠቀም ምን ማድረግ ይቻላል? መስራት ይቻላል። Unit production method ደግሞ የሚባል ደግሞ ሌላ አለ። ይሄ unit production method በምንድን ነው? ስሙ እንደሚናገረው production ላይ ነው የሚያተኩረው፣ ምርት ላይ ማለት ነው። አንዷ unit በተመረተች ቁጥር ምን ያህል depreciate ማሽኑ ወይ ደግሞ ያ እቃ በምን ያህል amount depreciate እያደረገ እርጅና እየፈጠረ ይሄዳል የሚለውን ነገር ነው calculate የሚያደርግልን። አንዷ unit፣ unit ሲል ቃሉ ራሱ unit ማለት ያ ነው። Unit of production አንዱ ምርት በተመረተ ቁጥር ለዛች ምርት በዛች ምርት ምክንያት ያ እቃ በምን ያህል percentage depreciate እያደረገ ይሄዳል የሚለውን calculate የምናደርግበት ነው ማለት ነው። ስለዚህ ይህን ለማድረግ ምንድን ነው? Depreciation rate ሲባዛ actual usage። Depreciation rate ኡን ካገኘን ለአንዷ unit፣ አንዷን unit depreciation የምታደርግበትን unit ካገኘን በምኑ እናባዛለን? Actual usage። Actual usage የምንለው ምንድን ነው? Company ው በአመቱ ምን ያህል ባመረተው amount ማለት actual usage የተጠቀምንበትን actually የተጠቀምነውን amount ማለት ነው። ያ ማለት ግልጽ ነው። ለምሳሌ ዘንድሮ 2012 ላይ አጠቃላይ ያመረትነው 2000 unit ከሆነ actual usage የተጠቀምነው የበዛ ማሽን 2000 ነው ማለት ነው። 10,000 ካመረተን 10,000 ነው ማለት የምንጠቀመው ማለት። ስለዚህ depreciation rate ኧ እንዴት ነው የምትገኘው? Depreciation rate is equal to cost ማሽኑ የተገዛበት ዋጋ ሲቀነስ salvage value ሲካፈል ለ usage life። ያ usage life የምንለው ምንድን ነው? በ hour ሊቀመጥ ይችላል፣ በ unit ሊቀመጥ ይችላል። ያ ማለት አጠቃላይ ማሽኑ እድሜ ልኩን ወይ ደግሞ 10 ዓመት ያገለግላል ብለን እኛ estimate ካደረግን በ10 ዓመት ውስጥ ምን ያህል production ሊያመርት ይችላል ብለን የምናስቀምጠው ማለት usage life የምንለው ማለት ነው። ቅድም ብያችኋለሁ። ከቻይና አንደኛ ጨርቃጨርቅ ፋብሪካ ቢኖረንና ጨርቃጨርቅ ፋብሪካ ያን ማሽን አጠቃላይ እኔ ለ20 ዓመት እጠቀምበታለሁ ብሎ expect ያደረገው፣ ያገለግለኛል ብሎ ያስቀመጠው ጊዜ ካለ በ20 ዓመት ውስጥ ምን ያህል ሊያመርት ይችላል ተብሎ የሚቀመጥ ማለት። ብዙ ጊዜ አይታችሁ ከሆነ አንዳንድ product ኦች ላይ ይሄን ያህል ጊዜ ሊያገለግል ይችላል፣ ይሄን ያህል hour ያገለግላል፣ ይሄን ያህል unit ያገለግላል ተብሎ ይቀመጣል። Box ላይ ይጻፋል ብዙ ጊዜ ማለት ነው። ያ ማለት ነው፣ ሌላ ነገር አይደለም usage life። ስለዚህ depreciation rate ቷን በዚህ ካገኘን ቀጥታ በአመቱ ለተመረተው ማባዛት ነው ማለት። በምሳሌ ያሳያችኋለሁ። እስከ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ፣ like ማድረጋችሁን አትርሱ። እንግዲህ ሌላው ደግሞ method ምንድን ነው? Double declining balance method የሚባለው ነው። የሶስተኛው method ነው። ይህም በጣም በጣም easy የሚባለው ነው። ብዙ ጊዜ ሲታይ በጣም ውስብስብ ይመስላል፣ ግን በጣም ቀላል ነው ማለት ነው። እንዴት ነው የምታደርጉት? ለ straight line method እዚህ ጋር ቅድም እዚህ ጋር ያገኛችሁትን ማለት ነው። እዚህ ጋር straight line method ያገኛችኋትን እችኛዋን rate ቷን አንድ ሲካፈል useful life ብዬ rate ቷን አገኝታችኋል አይደለም? Depreciation rate ቷን እሷን double ይሆናል ማለት ነው። ሌላ ቋንቋ የለውም። Double እንደማለት ነው። ሌላ ምንም ቋንቋ የለውም። በዚህ ጊዜ double ይሆናል ነው። ይኸው ሁለት ሲባዛ one over useful life ሲባዛ ለ book value። Book value የምንለው cost ሲቀነስ residual amount ኡ ማለት ነው። ስለዚህ በዚህ መልክ calculate ማድረግ እንችላለን። Sum of yield method ደግሞ የሚባል አለ። ይሄም እንደዚሁ ልክ rate ኡን በምን እያባዛ የምንል cost ሲቀነስ salvage value ነው። ይሄ ደግሞ የሚለየው ምንድን ነው? ትንሽ አስቸጋሪው ይሄ ነው። እንደውም ከሌላው ትንሽ ወሰብሰብ ያለ ነው። Beginning of the year ን ለ sum of the year እያካፈልን sum እያደረግን የምንሄድበት ማለት ነው። በቀላሉ ለእናንተ በሚመች መልኩ እችኛውን ፎርሙላ አለች። በዚች ፎርሙላ መሰረት መጠቀም ትችላላችሁ። N ሲባዛ n ሲደመር አንድ over two። N ማለት ለምሳሌ አጠቃላይ እኛ given ሲሰጠን 5 ዓመት ማሽኑ ያገለግላል ከተባለን n ን እንደ አምስት ነው የምትወስዷት፣ year ኡ ማለት ነው። አምስት ሲባዛ አምስት በቅንፍ ውስጥ አምስት ሲደመር አንድ ሲካፈል ለሁለት አድርገን 15 sum of the year የሚባለው ይሄ ነው ማለት ነው። ሌላ ነገር አይደለም። 99 ዓመት ቢሰጣችሁ በቀላሉ ማግኘት ትችላላችሁ። By the way 5 ዓመት ከሰጣችሁ አምስት ሲደመር አራት ሲደመር ሶስት ሲደመር ሁለት ሲደመር አንድ አድርጋችሁ ማስቀመጥ ትችላላችሁ። 6 ዓመት ከሰጣችሁ ስድስት ሲደመር አራት፣ አምስት ሲደመር አራት ሲደመር ሶስት ሲደመር ሁለት ሲደመር አንድ ማድረግ ይቻላል። ግን እድሜው በጣም ረጅም ዓመት በሆነ ቁጥር calculate ለማድረግ ስለሚያስቸግር እቺ ፎርሙላ ብትጠቀሙ በጣም በቀላሉ መንገድ ማግኘት እና መረዳት ይቻላል ማለት ነው። ስለዚህ ይህን ነገር highlight እንደዚህ ነገር መሆኑን ካወቃችሁ እንዴት ነው ደግሞ calculate ማድረግ የምንችለው? በሁለት አይነት ነገር አለ። በሁለት አይነት መንገድ ሊሰጥ ይችላል። አንደኛው በ full year ሊሰጥ ይችላል። Full year በሙሉ አመት ማለት ነው። ሙሉ አመት depreciate አድርጓል ተብሎ ከሰጠ በዚህ case ጊዜ full year case ከሆነ እንዴት ነው calculate የምናደርገው? Partial year ከሆነስ እንዴት ነው calculate የምናደርገው? በሁለቱም በምሳሌ ያሳያችኋለሁ። አብራችሁን እስከ መጨረሻ ቆዩ ማለት ነው። ስለዚህ በ full year case ሲሆን ለምሳሌ አሁን እዚህ ጋር XYZ company purchase a machine በስንት ገዛ? በ160 ሺህ ብር ገዛ and put it in operation at January 5። አሁን January 5 ላይ ወደ ምን አስገባው? ወደ ኦፕሬሽን 2000 ላይ ማለት ነው። ማሽኑ ቀጥታ ወደ ስራ ነው ያስገባው ማለት ነው። Estimated useful life ያገለግላል ተብሎ የማሽን የተጠበቀው ለስንት ዓመት ነው? ለ5 ዓመት ነው። Useful salvage value ደግሞ ስንት ነው? 10 ሺህ ተብሎ ተሰጥቶናል ማለት ነው። ስለዚህ አሁን የተጠየቅነው ምንድን ነው ማለት ነው? Require calculation annual depreciation of December 31 in each 5 year using አሁን straight line method የተጠየቅነው በ straight line method ሊሆን ይችላል። Double declining balance method ሊሆን ይችላል። Unit of production method ሊሆን ይችላል። እዚህ ጋር unit of production method ከሆነ ሌላ additional የተሰጠን given አለ ማለት ነው። ለምን unit of production method ምን ላይ base ነው የሚሆነው ብያችኋለሁ ቅድም፣ production ኑ ላይ ነው። Unit of production፣ production ኑ ስሙ ራሱ production፣ unit of production። አሁን እዚህ ጋር ሲሰጠን አጠቃላይ ማሽኑ totally 5000 hour ያገለግላል ተብሏል። እድሜ ልኩን ቢሰራ ምንም ሳያቋርጥ በሙሉ አቅም ሊሰራ የሚችለው 5000 ሰዓትን ብቻ ነው የሚሰራው ማለት ነው። Actual የተጠቀምነው ግን 2001 ላይ፣ 2002 እና 2003፣ 2004 1500፣ 2001 ላይ፣ 2002 ላይ 1000፣ 2003 ላይ 800፣ 2004 ላይ ደግሞ 700 እነዚህ respectively ሰርቷል ማሽኑ። ምንም እንኳን 5000 hour እድሜ ልኩን ቢሰራ ወይ ደግሞ ማሽኑ ሊያገለግል ይችላል ምንም ነገር እንትን ሳይል እስከ መጨረሻው ብንጠቀመው ይሄን ያህል 5000 hour መስራት ይችላል፣ ማምረት ይችላል በሙሉ አቅሙ ብሎ የተሰጠን ቢሆንም 2001 ላይ ግን እኛ ማምረት የቻልነው 1500 hour ነው። 2002 ላይ 1000 hour ነው። 2003 ላይ 800 ነው። 2004 ላይ ደግሞ 700 hour ብቻ ነው መጠቀም የቻልነው ማለት ነው። ስለዚህ እነዚህ given ኖች ናቸው። ለእያንዳንዱ ለ straight line method ሲሆን፣ double decline method ሲሆን እንዴት እንሰራለን? አብራችሁ ቆዩኝ ማለት ነው። ስለዚህ የመጀመሪያውን እንስራ። አሁን ይሄ full year ነው። ለምን? January ላይ የተገዛው፣ January ማለት ደግሞ የአመቱ መጀመሪያ ነው ማለት ነው አይደለም? ስለዚህ full year ነው ይሄ፣ ምንም እንትን ነገር የለውም። Straight line method ቀላል ነው። Cost ኡን ሲቀነስ salvage value 10 ሺህ ነበር የተሰጠን፣ ሲካፈል ለ5 ዓመት useful ያገለግላል ተብሎ የማሽን የተቀመጠው 5 ዓመት ነው። ስለዚህ ስንት አገኘ ማለት ነው? Depreciation expense 30 ሺህ ያገኘ ማለት ነው። ስለዚህ ለ December 31 2001ም፣ ለ2002ም፣ December 31 2003ም፣ December 31 2004ም ቅድም እንዳልኳችሁ straight line method ሲሆን common ነው፣ ምንም አይቀየርም፣ ራሱ ነው። ስለዚህ depreciation expense ኡ ስንት ይሆናል ማለት ነው? 30 ሺህ እና accumulated depreciation ስንት ይሆናል? በ30 ሺህ ብር ያልፋል። Transaction እናሳልፋለን ማለት ነው። በሁሉም አመት ላይ 2001ም፣ 2002ም፣ 2003ም፣ 2004ም፣ ለምን? ሁሉንም ስሩ ስለተባለ ማለት ነው። ስለዚህ ምንም ለውጥ አይኖረውም። ነገር ግን salvage value አሁን calculate ስናደርገው ቀሪው ስንት ነው የምናገኝ? Cost ኡ ስንት ነበር? 160 ሺህ ነው አይደለም? ሲቀነስ 30 ሺህ ምኑ ነው ብለናል? Depreciation expense አይደለም ያልነው። ስለዚህ accumulated depreciation 30 ሺህ ነው። አምስቱን ዓመት accumulate የተደረገ፣ accumulated depreciation ማለት ሌላ ቋንቋ የለውም። Accumulate የሆነ የተሰበሰበ depreciation ለማለት ነው። ስለዚህ አምስቱን ዓመት የተሰበሰበ አጠቃላይ ስንት አለ ማለት ነው? 30 ሺህ ሲባዛ በአምስት 150 ሺህ ይሆናል ማለት ነው። ልክ ስንቀንስ ስንት ይሰጠናል ማለት ነው? 10 ሺህ salvage value። እዛ ጋር given ኑ ላይ መጀመሪያ ላይ ስንነሳ ስንት ነበረ salvage value ብለን የተነሳ ነው እዚህ ጋር ማለት ነው? 10 ሺህ ብሎ ሰጥቶናል። ስለዚህ ትክክል ነው ማለት ነው። የሰራነው እንትን calculation ኣችን ትክክል ነን እኛ ማለት ነው። ስንት ነው? ይኸው እዚህ ጋር 10 ሺህ ያገኘንበት ሁኔታ ትክክልና ስራችን ትክክል መሆኑ የምናረጋግጠው በዚህ መልኩ ነው ማለት ነው። በ double decline balance method ደግሞ ስንሰራ እንግዲህ ቅድም ብያችኋለሁ፣ ሁለት ሲባዛ በ straight line method ያገኘነው ምን depreciation rate፣ depreciation rate ኡን አንድ ሲካፈል ለምንድን ነው የምናደርገው? ለአምስት ማለት ነው። አንድ ሲካፈል ለአምስት አድርገን straight line method የተገኘውን ማግኘትና ከዛ ለ book value መስራት ነው ማለት ነው። ስለዚህ አንድ ሲካፈል ለአምስት 20% ነው ማለት ነው። 0.2 ነው። Depreciate እያደረገ የሚሄደው በየአመቱ 20% የዛ እቃ የማርጀት አቅሙ በ20% በ20% እየቀነሰ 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 depreciate እያደረገ የማምረት አቅሙ በ20% እየቀነሰ እየቀነሰ ይሄዳል ለማለት ነው ማሽኑ ማለት ነው። ስለዚህ ይሄን depreciation በ20% እየቀነሰ እየቀነሰ የሚሄድ ከሆነ double decline ደግሞ የሚለው ምንድነው principle ኡ? በእጥፍ የመጀመሪያ ዓመታት አካባቢ በደንብ እንደውም ያመርታል ብሎ ነው የሚያስበው double decline balance method ማለት ነው። የመጀመሪያዎቹ ዓመታት በደንብ ማሽኑ ያመርታል። ስለዚህ depreciate የሚያደርገውም በደንብ ነው depreciate የሚያደርገው ብሎ ነው የሚያስብ፣ assume የሚያደርግ የ depreciation method ነው ማለት። ስለዚህ በ double ነው፣ ስሙ ራሱ እንደሚናገር double decline balance method እያለ ነው። ስለዚህ በ straight line እኛ በአንድ ነው የሰራነው 20% ማለት ነው። አሁን double አደረግነው ማለት 20% ሲባዛ በሁለት 40% ሆነ ማለት ነው። ስለዚህ በቀላሉ December 31 2000 ላይ ስንጀምር 40% ሲባዛ በ book value የሚባዛ ብያችኋለሁ። Book value ማለት ደግሞ ምን ማለት ነው? Cost ሲቀነስ salvage value ማለት ነው። Cost ሲቀነስ salvage value አይደለም። ስለዚህ የመጀመሪያው ስንት ነው የሚሆነው? 160 ሺህ አለ፣ በ40% ስናባዛው 64 ሺህ ይመጣል ማለት ነው። ልክ ሁለተኛ 2001 ላይ ደግሞ 40% ሲባዛ 160 ሺህ ሲቀነስ፣ አሁን መጀመሪያ ዓመት ስንት ቀነስን? 64 ሺህ depreciation expense መጥቷል። ስለዚህ book value ን ለማግኘት የግዴታ ምን መቀነስ አለብን? Depreciate የተደረገውን መቀነስ አለብን ማለት ነው። Accumulated depreciation ማለት ነው። ስንቀንስ ስንት አገኘን? 38,400 አገኘን። ልክ እንደዚሁም 2002 ላይ በቀላሉ እየጨመርን መሄድ ነው። ምንም አዲስ ነገር የለውም። 160 ሺህ ነበር፣ ሲቀነስ 64 ሺህ የመጀመሪያው አለ accumulated depreciation። አሁን ደግሞ 38,400 ጨመረ 2001 ላይ፣ ቀሪ 23,040። ልክ እንደዛ 2003 ላይም በ40% የምናባዛው 160 ሺህ cost ኡ አለ፣ ሲቀነስ መጀመሪያ 64 ሺህ ቀንሰን ነበር expense ኡ። ቀጥሎ 38 ሺህ ቀነስን 400 ሲቀነስ ከዛ 23,040 ቀነስን። የቀድሞ የነበረውን አመታት depreciation expense ኦችን እየወሰድን መስራት ወይ ደግሞ accumulated depreciation ማለት ነው ባጭሩ። ስለዚህ 13,824 ቀረ ማለት ነው። ልክ 2004 ላይም ልክ እንደዛው ምንድን ነው የምናደርገው? የመጀመሪያ cost ኡ አለ፣ ከዛ ሌሎች አመታት የወጡ depreciation expense ኦችን ወይ ደግሞ accumulated depreciation በመውሰድ ምን ማድረግ እንችላለን? ማወቅና መድረስ እንችላለን ማለት ነው። X የምንለው ለምንድን ነው? አናውቀውም። ለምንድን ነው ያላወቅነው? 10 ሺህ መጨረሻ ላይ salvage value 10 ሺህ ነው የሚቀረው ብለን ነው የተነሳነው ስንነሳ ማለት ነው።
ስለዚህ ለዛ ነው አሁን የ X ዋጋ ስንት እንደሆነ አናውቀውም፣ የ X ዋጋ ማለት ነው። ስለዚህ 20,736 ሲቀነስ X፣ የ20,736 ማለት 160 ሺህ ሲቀነስ 64 ሲቀነስ 38,400 ሲቀነስ 23,040 እንደማለት ነው። የነዚህ አጠቃላይ ስንቀንስ እና የምንደርስበት ይሄ ይሆናል ማለት ነው። X 20,736 ሲቀነስ 10,000 ቀሪ 10,736 መሆኑን በግልጽ ያስቀምጥልናል ማለት ነው። ይሄ ማለት 2004ቱ ማለት ነው። ሌላው እንደገና በ sum of year digit method ደግሞ ስንሰራ ቅድም እንደነገርኳችሁ ምንድን ነው የምናደርገው? N በቅንፍ n plus one over two። N ማለት useful life ያገለግላል ተብሎ የተቀመጠው year ማለት ነው። ስለዚህ እዚህ ጋር 5 ዓመት ነው የተሰጠን። 5 ዓመት ሲባዛ አምስት ሲደመር አንድ ሲካፈል ሁለት 15 ዓመት ይሆን እንደሆነ እናውቃለን። ስለዚህ በቀላሉ ምንድን ነው የምታደርጉት? እዚህ ጋር በጣም easy ነው። December 31 2000 ላይ አምስት እየቀነስን ነው፣ እድሜው እየቀነሰ ነው የሚሄደው። የመጀመሪያ ዓመት አምስት አለ። አምስት ሲካፈል አጠቃላይ total 15 ነው ያገኘነው፣ ለ15 ማለት ነው። በቅንፍ አድርገን 160 ሺህ cost ኡ ነው ሲቀነስ salvage value ስንት ነው? 10 ሺህ አይደለም? 50 ሺህ ማለት ነው። የመጀመሪያው ዓመት depreciation expense 50 ሺህ ነው የሚሆነው 2000 ላይ ማለት ነው። 2001 ላይ ደግሞ ምንድን ነው የሚለየው? አሁን year ኡን እየቀነሰ ነው። አሁን መጀመሪያ 5 ዓመት ነበር አይደለም? አሁን 4 ዓመት። Total ደግሞ usage life ስንት ነው? 15 አገኝተናል። 160 ሺህ ሲቀነስ 10 ሺህ 150 ሺህ ነበር። ራሱን cost ኡን እየወሰድን የምመጣው የሚለየው እችኛዋ ናት። የመጀመሪያው ዓመት መጣው እችኛዋ ናት የምትለየው እንጂ ሌላው ተመሳሳይ ነው የሚሆነው። አሁንም ይኸው 2002 ላይ ብትሄዱ ሶስት ያደርገዋል፣ ግን በራሱ 150 ሺህ ነው የሚሆነው። ልክ አሁንም 2003 ላይ ራሱ የሆነና ምኑን የሚቀይረው ሁለት እየሆነ ይሄዳል። 2004 ላይ አሁንም ምን ያደርጋል? ጨረስም ማለት ነው። እንደምታዩት ምንድነው እያደረገ የሚሄደው? የመጀመሪያ ዓመታት ላይ depreciation expense ኡ high ነው፣ high ነው ይሄኛው ማለት ነው። በኋላ ላይ ግን ምን እያደረገ ነው የሚሄደው? እያነሰ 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 ይኸው 50 ሺህ፣ 40 ሺህ፣ 30 ሺህ፣ 20 ሺህ ያለ totally። ስለዚህ accumulated depreciation ስንት ነው ማለት ነው? 150 ሺህ። እነዚህ 50 ሺህ፣ 40 ሺህ፣ 30 ሺህ፣ 20 ሺህ፣ 10 ሺህ ድምር ማለት ነው። ስለዚህ so that book value of 2005 ስንት ይሆናል ማለት ነው? Cost ሲቀነስ accumulated depreciation ማለት ነው። Cost ኡ ስንት ነበር የተሰጠን? 160 ሺህ ሲቀነስ 150 ሺህ አሁን accumulated depreciation ያገኘነው ማለት ነው። Book value ስንት አገኘን ማለት ነው? 10 ሺህ። መነሻችን ስንሰራ ነበር ስናስቀምጥ የነበረው book value ይቀራል። ይህም ማሽን ተጠቅመን ከጨረስን በኋላ መጨረሻ ላይ salvage value ሊቀር የሚችለው ወይንም እንደ ቆራሌ በሉት ሊቀር የሚችለው 10 ሺህ ብር ሊያወጣልን የሚችል ማሽን ዋጋው 5,000 ብር ሊያወጣልን የሚችል ሊቀር ይችላል ብለን መጀመሪያ ያስቀመጥነውን ራሱን ይሰጠናል ማለት ነው። እኛ እንደዚህ አድርገን calculate አድርገን ከጨረስን በኋላ አሁን አይታችሁ ከሆነ sum of year digits method ሆነ እዚህ ጋር የ double declining method ን ብትወስዱት የመጀመሪያ ዓመታት ላይ ምንድን ነው double decline balance method ብያችሁ ቅድም ስነግራችሁ የመጀመሪያ ዓመታት ላይ በ double depreciate ያደርጋል፣ በኋላ ላይ ግን እያነሰ እያነሰ ይሄዳል ነው። አይታችሁ ከሆነ የመጀመሪያ 64 ሺህ ነው፣ 38 ሺህ፣ 23 ሺህ decline decline እያደረገ ነው የሚሄደው ማለት ነው። ስለዚህ ይሄን እንድትረዱልኝ ማለት ዋና ነገር ማለት ነው። ሌላው ምንድነው? Unit of production method ነው። ቅድም እንደነገርኳችሁ production ላይ ነው የሚያተኩረው ይሄኛው። አሁን እዚህ ጋር cost ኡ ስንት ነው የተሰጠን? አጠቃላይ 160 ሺህ ነው። ሲቀነስ salvage value 10 ሺህ ነበር። ሙሉ እድሜውን ቢሰራ ማሽኑ ያገለግላል ተብሎ አጠቃላይ ሊያገለግል የሚችለው hour ወይም ደግሞ ሊሰራ የሚችለው ሰዓታት ስንት ነው? 5000 ሰዓታት ተብሎ ነው የተቀመጠው። ስለዚህ depreciation per hour 30 ሺህ per hours ይሰራል ተብሎ depreciate ያደርጋል። በ30 ሰዓት depreciate እያደረገ ነው ሊሄድ የሚችለው ተብሎ አንዷን unit ሲያመርት በ30 hour ምን ያደርጋል? Depreciate ያደርጋል ማሽኑ ተብሎ ነው የተቀመጠው ማለት ነው። ስለዚህ 2000 ላይ ስንሰራ 2000 ላይ ስንት ተሰጥቶን ነበረ? 1500 hour ሰርቷል ማሽኑ ተብሎ given ተሰጥቶናል። ጥያቄው ላይ መጀመሪያ ትዝ የሚላችሁ ከሆነ ማለት ነው። ስለዚህ እችኛው 30 hour አትቀየርም፣ ለሁሉም ማባዛት ነው። ልክ ማሽኑ 2000 ላይ ባመረተው ማባዛት 2001 ላይ ለምሳሌ given እኛ ይኸው እዚህ ጋር በምሳሌው ራሱ ብንወስድ 1000 hour ተጠቅመናል ያ ማሽን ተብሎ ተቀምጧል፣ given ተሰጥቶናል። ስለዚህ 1000 hour ከተጠቀምን በአንድ hour በአንድ unit 30 hours depreciate ያደረገ ይሄዳል ከተባለን 1000 hour ደግሞ እዚህ ጋር ተሰጥቶናል። ስለዚህ 30 ሺህ ምን አደረገን ማለት ነው? Cost አገኘን ማለት ነው።
ስለዚህ እንደዚህ ያደረገን ሌላውንም 2002 ላይም 1000 ተሰጥቶ ነበር፣ ማባዛት ነው፣ በጣም ቀላል ነው። 2003 ላይም በዛው ልክ እንደዚሁም 800 ተሰጥቶ ነበር፣ እሱን አባዝተን 24,000 እናገኛለን። 2004ም 700 ነው የተሰጠን፣ እሱም ስናባዛ በ21,000 እናገኛለን። Total accumulated depreciation እነዚህን ስንደምራቸው ስንት ነው የሚሆነው? 150,000 ማለት ነው። ስለዚህ ልክ ምንድነው አሁን ልክ እንደ ሌላው ይሄም depreciation እያደረገ የሚሄደው እያነሰ እያነሰ የሚሄድበት ሁኔታ አለ ማለት ነው። ሌላውና መሰረታዊ ነገር ደግሞ ዛሬም ላሳያችሁ የፈለግኩት ምንድን ነው፣ partial year case ሲሆን ማለት ነው። Partial year case ሲሆን በጣም ይለያል። Partial year case ሲሆን ያ ማለት ምንድን ነው? እስካሁን ስንሰራ የነበረው በ full year case ነው። ማሽኑ የመጀመሪያ ዓመት ላይ ወይ ደግሞ አመቱ ሲጀምር ቢገዛ በሚል ነው calculate ስናደርግ የነበረው ማለት ነው። ይሄ partial year case ግን ምንድነው ለየት የሚያደርገው? በ partial year case ቢሆን፣ ለምሳሌ full year ባይሆን ማለት ማሽኑ half year ላይ ቢገዛ፣ ለምሳሌ በእኛ በጀት ዓመት ከሐምሌ 1 እስከ ሰኔ 30 ነው full year ተብሎ የሚታሰበው ማለት ነው። ማሽኑ ለምሳሌ የካቲት ላይ ቢገዛ፣ እኛ በጀት ምንዘጋው ሰኔ 30 ነው። ስለዚህ የካቲት ላይ ቢገዛ ማሽኑ ሙሉ ዓመት አላገለግልም። በዚህ ዓመት calculate ስናደርግ የካቲት ከተገዛ እንዴት ሙሉ ዓመት ሰራ ብለን ልንይዝ እንችላለን? ስለዚህ partial year ነው ማለት ነው። እንደዚህ አይነት case ኦችም ማለት ነው። ስለዚህ አሁን በምሳሌ እዚህ ጋር የቅድሙ ራሱ ምሳሌ ራሱ ነው፣ ምንም ልዩነት የለውም። ራሱን ውሰዱትና የሚለየው እዚህ ጋር ምንድን ነው? ወደ ኦፕሬሽን የገባው ማሽኑ መቼ ነው? February ነው የሚለው፣ February 20 2000 ላይ ነው ወደ ምን የገባው፣ ወደ ኦፕሬሽን የገባው ብሎ ምን የሰጠን example የሰጠን ማለት ነው። ስለዚህ አሁን አመት የሚጀምረው January ላይ ነው። January ላይ ነው የሚጀምረው፣ ግን ማሽኑ የገባው ግን መቼ ነው? February 20 ላይ ነው የገባው ወደ ስራ ማለት ነው። ስለዚህ እነዚህ ነገሮች calculate አድርጉ ብሎን ከ December 31 የ5 ዓመት using straight line method ሊሆን ይችላል፣ double decline method ሊሆን ይችላል፣ sum of year digit method ሊሆን ይችላል፣ unit of production method ሊሆን ይችላል። ምን አድርጉ ነው እያለን ያለው? Depreciation expense ኣቸውን calculate አድርጋችሁ አሳውቁኝ ነው ጥያቄው ማለት ነው። ስለዚህ ሁሉም እንትን given ኑ ተመሳሳይ ሆኖ የሚለየው እዚህ ጋር አይታችሁ ከሆነ period ኡ ነው። እዛ ላይ January ውስጥ ነው ስራው ራሱ የጀመረው። ይሄ ግን ወደ ኦፕሬሽን የገባው መቼ ነው እያለ ያለው? February 20 ላይ ነው። ስለዚህ በጣም ይለያል አሰራሩ ማለት ነው። እስከ መጨረሻ ቆዩም። በጣም ቀላል ነው። ለእናንተ በሚገባ መልኩ ይዤላችሁ የመጣሁት ማለት ነው። አሁን እዚህ ጋር straight line method የመጀመሪያውን ብንሰራ ፎርሙላ አይቀየርም፣ ራሱ ነው። ስንት ነው አጠቃላይ given የሰጠን ማለት ነው? 30 ሺህ ነው አይደለም cost ኡ። ስለዚህ ከ30 ሺህ ከሆነ ማለት ነው ይህን 30 ሺህ ቅድም no 30 ሺህ ማለቴ ቅድም calculate ስናደርግ ስንት ነው? Straight line method calculate ስናደርግ cost ኡ 160 ሺህ ሲቀነስ 10 ሺህ salvage value ሲካፈል ለ5 ዓመት አካፍለን በየአመቱ ተመሳሳይ 30 ሺህ ነው depreciate ያደረገ የሚሄደው ብለን ነው የሰራነው። ይሄ ግን 30 ሺህ ግን for one years ነው። ያ ማለት ለ12 ወር ነው እንጂ እዚህ ጋር እንደተቀመጠው ከ February ጋር ጀምሮ ወደ partial year ለሆነ አይሆንም። ይሄ አያስኬድም ማለት ነው። ስለዚህ ይሄ በዚህ case February 20 ከጀመረ አሁን February 20 ማለት almost ከ15 ወደዛ ነው። Almost ከ15 ወደዛ ማለት የዚህ የ February ወር half almost አልፏል ማለት ነው። ስለዚህ ከ15 ወደዛ ከሆነ February አይቆጠርም። ከ15 ወደዚህ ከሆነ February ይቆጠራል። ሁሉም ወራትን እንደዚህ የምትሰሩ ስትሰሩ ማለት ነው። Given ሲሰጣችሁ ልክ የወሩ 15 ወደዛ ከሆነ ያን ወር እንደምን ትወስዱታላችሁ? Depreciate እንዳደረገ ትወስዱታላችሁ። የወሩን ወደዚህ ከሆነ፣ የወሩ ወደዛ ከ15 ወደዛ ከሆነ depreciate እንዳላደረገ ነው የምትቆጥሩት። የወሩ ለምሳሌ ወደዚህ ከ15፣ 14፣ 13፣ 12 ምናምን ቢሰጣችሁ ግን እንደ አንድ እንደ depreciation እንዳደረገ ትወስዱታላችሁ ማለት ነው። አሁን ይሄ በዚህ given ስራውን የጀመረው ብለን ልናስብ የምንችለው ከ20 February 20 ማለት almost የወሩን half ወደዛ አልፈዋል። ስለዚህ ይህን February depreciate አድርገን ብለን 10 ቀን ብቻ ናት የቀራችሁ February ልታልቅ እንደ depreciate አድርገ ብለን ልንወስደው አንችልም ማለት ነው። ስለዚህ እንደዚህ half year half month ሲሰጣችሁ ይህ መጀመሪያ መለየትና ማወቅ ያስፈልጋል ማለት ነው። ስለዚህ አሁን በዚህ ምሳሌ February ሳይሆን March ነው። ከ March 1 እስከ December 31 ነው። ያ ማለት 10 ወር ብቻ ነው ይሄ ማሽን depreciate ያደረገው ተብሎ የሚታሰበው ማለት ነው። በአመት ውስጥ ምን አለ? እነዚህ period ኦች አሉ። እነዚህ አመታቶች ማለት ነው። January፣ February፣ March፣ April፣ May፣ June፣ July፣ August እያለ ይሄዳል። እነዚህ ወራቶች አሉ። ስለዚህ አሁን ማሽኑ የተገዛው መቼ፣ ወደ ስራ የገባው መቼ ነው እያለን February 20 ነው። ስለዚህ February 20 ከ15 ስላለፈ እንደምን አንወስደውም፣ እንደ ወር ወስደን depreciate አድርጓል ብለን አንቀበልም ማለት ነው። ስለዚህ January እና February እንቀንሳለን ማለት ነው።
ስለዚህ 10 ወር ብቻ ነው depreciate ያደረገው ማለት ነው። ስለዚህ ቀጥታ ምንድን ነው የምናደርገው? በቀላሉ December 31 2000 ላይ ስንሰራ 30 ሺህ ለአመት ነው የወሰድነው የነበረው፣ ሲባዛ ሲካፈል ለ12 እናደርግና ሲባዛ በ10 እናደርጋለን ማለት ነው። ይሄ 30 ሺህ ለአንድ አመት ነው የሰራነው ነበር። አንድ አመት ማለት ደግሞ 12 ወር ማለት ነው። ስለዚህ ለ12 አካፍለን በ10 ወር እናባዘዋለን። ቀሪ 25 ሺህ እንደዚህ ማግኘት እንችላለን ማለት ነው። በቀላሉ ለማወቅ በአጭሩ ማለት ነው። Straight line method ይሁን double decline method ይሁን ሁሉንም ስንሰራ፣ በ full year ስንሰራ ለአንድ አመት ስንል ያ ማለት ምን ማለት ነው? 12 ወር እንደማለት ነው። በአጭሩ ውስጡ 12 ወር አለ ማለት ነው። 12 ወር ካለ እኛ ምንድነው የምናደርገው ማለት ነው? 12 ወር ካለ ምንድነው የምናደርገው ማለት ነው? ይሄን ያመጣነውን ለ full year ያገኘነውን ሲካፈል አካፍለን በዛ month ማባዛት ማለት ነው። ስለዚህ የወሩ ስናካፍለው የወሩን አገኘን ማለት ነው። ከዛ መልሰን በወሩ ስናባዛው የዛችን አመት በቀላሉ ማየትና ማወቅ ይቻላል። የ2001ን ስንሰራ ደግሞ እንደዚሁ ምንድን ነው የሚሆነው? 2001 ላይ ምንም ልዩነት የለውም። ዋና ልዩነት የፈጠረ ያለው መቼ ነበረ? 2000 ላይ ነው፣ straight line method ላይ ማለት ነው። ሌላ አመታት ላይ ግን full year ነው ሰውየው። አሁን አጋጣሚ ሆኖ ማሽኑ የተገዛው 2000 ላይ ስለሆነ ነው። 2000 ላይ ስለሆነ February 20 2000 ላይ ስለገዛ February 20 ደግሞ full year ሊባል የሚችለው ከ January ጀምሮ ተጠቅሞት ቢሆን ኖሮ full year ተጠቅሟል ብለን ልንል እንችላለን። የ2000 ማለት ነው። ስለዚህ 2000 ላይ full year አልተጠቀመም። ሌሎች አመታት ላይ ግን full year ስለተጠቀመ ሙሉ 30 ሺውን ልክ እንደ መጀመሪያ calculate ያደረግነውን ራሱን እንወስዳለን ማለት ነው። ምንም ይሄ ቀላል ነው። Total ኡን ስንሰራው 30 ሺህ ሲባዛ በአራት፣ አራት period አለ፣ 2001፣ 2002፣ 2003፣ 2004፣ totally 4 ዓመት ነው። በ30 ሺህ ስናባዛ 120 ሺህ ይመጣል ማለት ነው። ስለዚህ useful life is given 5 years, we have to calculate ቀሪውን ስንት calculate ማድረግ አለብን ማለት ሁለቱን ወር calculate ማድረግ አለብን። ለምንድን ነው ሁለቱን ወር calculate የምናደርገው? እዚህ ጋር 4 ዓመት calculate ያደረግን፣ እዛ ጋር ደግሞ 10 ወር ነው calculate ያደረግነው። ስለዚህ እኛ useful life ያገለግላል ማሽኑ ተብሎ የተሰጠን 5 ዓመት ነው። ሆኖም ግን እኛ መጀመሪያ calculate ያደረግነው የሁለት የ10 ወር ነው። ቀጥሎ ደግሞ የ4 ዓመት ነው። 4 ዓመት ከ10 ወር ሆነ ማለት ነው። ስለዚህ ቀሪ ስንት ወር አለ ማለት ነው? 2 ወር አለ። የዚህችን 2 ወር ደግሞ December 31 2005 ላይ የግድ calculate ማድረግ አለብን ማለት ነው። ስለዚህ 30 ሺህ ለአመት ከሆነ ሲካፈል ለ12 አድርገን ሲባዛ የሁለት ወርዋን እንደዚህ በቀላሉ calculate እና ማግኘት እንችላለን ማለት ነው። ስለዚህ total accumulated depreciation ስንት ይሆናል ማለት ነው? 25 ሺህ መጀመሪያ ያገኘነው 2000 አለ፣ ሲደመር 120 ሺህ የአራቱ ዓመት አለ፣ ሲደመር 5000 ደግሞ የሁለት ወር አለች፣ ጠቅላላ 150 ሺህ ሆነ ማለት ነው። ስለዚህ remaining book value ስንት ሆነ ማለት ነው? 160 ሺህ cost ኡ የተገዛበት ነበር፣ ሲቀነስ accumulated depreciation 150 ሺህ አለ። ቀሪ salvage value ወይንም book value ስንት ሆነ ማለት ነው? 10 ሺህ ማለት ቀረ ማለት ነው። ይሄ salvage value ምን ማረጋገጫ ነው ማለት? ትክክለኛ calculation ኦችን ትክክለኛ መስራታችን ማረጋገጫ ነው። ለምን ስንነሳ salvage value ይቀራል ብለን የተነሳ ነው ስንት ነበረ? 10 ሺህ ስለነበረ በዚህ መልክ ማወቅና መረዳት ያስፈልጋል። ይህ በ straight line method በ partial year case ስንሰራ ነው ማለት ነው። ሁለተኛው ደግሞ በ partial year case ለራሱ ጥያቄ ሆኖ ምን ሲሆን sum of yield method ቢሆን እንዲህ አድርገን calculate እናደርጋለን የሚለውን ስናይ እዚህ ጋር የሚለየው ምንድን ነው? Sum of yield ምንድን ነው እያልን ያለ ነው። 5 ዓመት የተሰጠን 5 ሲካፈል 15፣ 4 ሲካፈል 15፣ 3 ሲካፈል 15 እያደረግን አይደል የምንሄደው የነበረው? ምንም የተለየ ነገር የለውም። ስለዚህ 5 ሲካፈል ለ15 ሲባዛ በ150 ሺህ አድርገን የሰራ ነው መጀመሪያ ስንሰራ። ይሄ ደግሞ የአመት ነው። የዛኔ ስንሰራ ለአመት ነው የሰራነው። 5 ሲካፈል 15 ሲባዛ ቀጥታ በ cost ኡ ነበር ያባዛነው፣ በ book value ማለት ነው፣ 150 ሺህ ማለት ነው። አሁን ግን ይሄ calculation ለአንድ አመት ነው እያለን ነው። ስለዚህ ለአንድ አመት ካልን አንድ አመት ውስጥ ደግሞ 12 ወር አለ። ሲካፈል ለ12 አድርገን አሁን ያገለግለው 10 ወር ብቻ ስለሆነ ሲባዛ በ10 አድርገን 41,166 እናገኛለን ማለት ነው። ልክ 2001 ላይ ደግሞ ስንሄድ ምንድን ነው የምናደርገው? ይሄኛው 5 ሲካፈል ለ15 ሲባዛ በ150 ሺህ ውስጥ ከባለፈው ዓመት ተንከባሎ የመጣ ምን አለ? የሁለት ወር አለች። አሁን በፊት ስንሰራ ምን ነበር? አራት አድርገን ነበር የምንሰራው። ቀጥታ ወደ አራት አንገባም። አራት ትመጣላችኋለች እዚህ ጋር ማለት ነው። አራት ሲካፈል 15 ሲባዛ 150 ሲካፈል ለ12 ሲባዛ 10 ወር የሆነ እቺ ናት። በጣም የምታስቸግረው እቺ ናት። ለምንድን ነው የምታስቸግረው? በጣም ጥንቃቄ ይፈልጋል፣ ግን በጣም ቀላል ነው ማለት ነው። እንዴት ነው calculate የምታደርጉት? አሁን እዚህ ጋር ተመልከቱ። መጀመሪያ 5 ሲካፈል ለ15 ሲባዛ በ150 ሺህ፣ ያ ማለት ምን ማለት ነው?
በ full year ጊዜ የምንሰራበት calculation ማለት ነው። ይሄ calculation ማለት ነው። ይሄ ግን አሁን full year ስላልሆነ በሙሉ ዓመት በዚህ መልኩ የምንሰራ ከሆነ ለወር ወደ ወር እናካፍለዋለን። ለ12 ወር ማለት ሲባዛ በ10 ወር ስናባዛው እኛ 10 ወር ብቻ ነው ያገለግለው mature ብለን ስላሰብን ቀሪ 41,166 ሆነ ማለት ነው። ልክ 2001 ላይ ደግሞ ስንሄድ ምን ሆነ ማለት ነው? ራሱን ይዘን መጣና ቀሪ እዚህ 10 ወር ላይ የተጠቀምነው ቀሪ 2 ወር አለች ማለት ነው። እቺ አትቀየረው፣ 5 ሲካፈል 15 ማለት ነው። ሲደመር ቀሪው ደግሞ እንደገና በዚህ ዓመት ደግሞ እንደገና የተጠቀምነው ስንት ነው? አራት ነው አይደለም? አራቱን ምን እናደርጋለን? አራት ሲካፈል ለ15 ሲባዛ 150 ሺህ ሲካፈል ለ12 10 ወርዋን ነው የምንጠቀመው። ለምን? እዚህ ጋር 2 ወር ከባለፈው ይዘን የመጣ ነው ስላለ 10 ወር ይሆናል። ልክ እንደዛው እዚህ ጋር ስንመጣ ያኛውን ያዛችኛውን ሁለት አራት ሲካፈል ለ15 ሲባዛ በ150 ሺህ ሲካፈል ለ12 ሲባዛ በ2 ወር። ከዛ በኋላ ምን እናደርጋለን? ሶስተኛ ዓመት አለ፣ ሶስት እናደርገዋለን ማለት ነው። ይሄኛውን ሲባዛ በ150 ሺህ ሲካፈል 12፣ ሶስተኛ ዓመት ላይ 10 ወር ነው ያገለገለ ብሎ የሚታሰበው cost ኡ እንደዚህ እያደረገ ነው የሚሄደው ማለት ለየት የሚያደርገው ይሄኛው ትንሽ የሚያስቸግረው በዚህኛው ነው ማለት ነው። ልክ አራተኛ ዓመት ላይም እንደዛው አድርገን እንሰራለን። ልክ የመጨረሻው ዓመት ላይ ቀሪዋ 2 ወር ስለምትቀር በ2 ወሯ ምናደርጋለን? አንድ ሲካፈል ለ15፣ የመጨረሻው አንድ ሲካፈል ለ15 ሲባዛ 100 ሺህ ሲካፈል ለ12 ሲባዛ በሁለት አድርገን ቀሪውን ማግኘትና calculate ማድረግ ይቻላል ማለት ነው። ስለዚህ total accumulated depreciation የእያንዳንዱ የሁሉንም ብትደምሩ፣ እዚህ ጋር የመጣውንም የመጀመሪያ የሰራነውን total ብትደምሩ በቀላሉ ስንት ነው ማለት ነው? 148,999.66 ነው የመጣ። ያ ማለት almost approximate 150 ሺህ መጣ። በትክክል መስራታችን ለማረጋገጥ cost ኣችን 160 ሺህ ነበር፣ ሲቀነስ 150 ሺህ salvage value 10 ሺህ ብሎ ተሰጥቶ ነበር። ትክክልም calculate አድርገን ሰርተናል። በዚህ ማረጋገጥም ትችላላችሁ እናንተ ማለት ነው። ሌላ double declining balance method ጊዜ ምንድን ነው የምናደርገው? አሁን December 2000 ላይ፣ December 31 2000 ላይ 40% ነው calculate depreciate ያደርጋል ብለን ቅድም ስንሰራ በ full year የሰራነው ሲባዛ 160 ሺህ ነበረ total cost book value ማለት ነው። ሲባዛ 10 ወር ብቻ ስላገለገለ በ10 ሲካፈል ለ12 እናደርጋለን። ምንም አሁንም ይሄ የሚለየው ነገር የለም። ዋና መማረጉ ነው ማካፈሉ ነው ማለት ነው። 53,333.33 መጣ ማለት ነው። ልክ December 2001 ላይ ግን ምንድን ነው የሚለየው? ይሄኛው ደግሞ ማለት 163,000 ቀጥታ ወደ ምን ልክ December 31 2001 ላይ በ full year ነው depreciate ያደረገው ተብሎ የሚታሰበው በዚህኛው double decline። እዛ ጋር 10 ወር ብቻ ነበር። ይሄኛው ግን ሙሉ ሰርቷል ብሎ ስለሚያስብ በ full year ነው calculate የሚያደርገው ማለት ነው። ስለዚህ በ full year calculate ካደረገ ምንድነው የምናደርገው? 40% double declining balance method rate ቷ 40% ናት። ሲባዛ 163 ሺህ ሲቀነስ depreciate ያደረገው የ2000 ላይ ስንት ነው? 53,333 አለ። ስንቀንስ ቀሪ 42,666 ይሆናል ማለት ነው። 2002 ላይም ልክ እንደዛው በተመሳሳይ ልክ ከዚህ ቀደም ስትሰሩት እንደነበረው accumulated depreciation ኑን እያቀናነስም ይሄ ነው። አሁን 53 ሺህ መጀመሪያ ነበር፣ ከዛ 42 ሺህ መጣ፣ ቀሪ 25 ሺህ ይሆናል። 2002 ላይ። 2003 ላይ ደግሞ ልክ እንደዛ 160 ሺህ መነሻችን አለ፣ 53,333 የመጀመሪያ ዓመት አለ፣ 42,636 ሁለተኛ ዓመት አለ፣ 25,599 ደግሞ ሶስተኛ ዓመት አለ፣ ቀሪ 15,359.99 depreciation expense of 2003 December 31 ማለት ነው። 2004ም ላይ ልክ እንደዛው ምንድነው accumulated depreciation ን እየወሰድን መስራት ነው ማለት ነው። Total accumulated depreciation የእነዚህን አጠቃላይ ድምር ብትደምሩት 146,175.95 ሲመጣ 2005 ላይ depreciation expense ኧን ለማግኘት ምንድን ነው የምናደርገው? Book value ሲቀነስ እቺ X ማለት depreciation expense of 2005 ማለት ነው። Is equal to 10 ሺህ ማለት ደግሞ salvage value ይቀራል ተብሎ የሚታሰበው 10 ሺህ ስለሆነች 10 ሺህን እንወስዳለን ማለት ነው። 13,824 book value ቀሪ ሊቀረን የሚችል ነው። ያ ማለት 160 ሺህ ሲቀነስ 146,175 ማለት ነው። ሲቀነስ X is equal to 10 ሺህ ስንት ይሆናል ማለት ነው? 10 ሺህ X ወይ ደግሞ X የምንለው የ2005 depreciation expense ማለት ነው፣ 3824 ሆኖ ይመጣል ማለት። ስለዚህ በዚህ መልኩ calculate አድርገን ማወቅና double decline balance method ጊዜ ማወቅ ይቻላል። የመጀመሪያው ዓመት ላይ ብቻ ነው የምትቀየሩ፣ ሌላ ምንም አይደለም። የመጀመሪያው ዓመትና የመጨረሻው ዓመት ላይ ዋና ትኩረት ሰጥቶ ማየት ነው የሚጠበቅባችሁ ማለት ነው። ሌላው partial year in case of unit production method Is the same as a full year case. What are the matter in this method is the actual hour used። በቃ ተመሳሳይ ነው። ዋና ግን ምንድነው እናንተ matter የሚያደርገው ይህ የአጠቃላይ የተጠቀመው ማሽኑ የተጠቀመው በማሽኑ የተጠቀምነው በዛ አመት ላይ የተጠቀምነው actual use ያደረግነው unit ኡ ነው እንጂ የሚወስነው ወይ ደግሞ hour ኡ ነው እንጂ የሚወስነው የ partial full year ምንም matter አያደርግም ማለት ነው። ስለዚህ በዚህ መልኩ calculate ማወቅ ትችላላችሁ ማለት እርግጠኛ ለመሆን ማድረግ ትችላላችሁ። At the end of fifth year equal to salvage value ሊመጣላችሁ ይችላል። ይሄን ለእናንተ assignment ሰጥቻችኋለሁ። ሰርታችሁ ውጤቱን ያው ትደርሱበታላችሁ ብዬ ተስፋ አደርጋለሁ። ለዛሬ ጨርሻለሁ። በአጠቃላይ ስለ depreciation ይህን ይመስላል። ስለ plant asset ን ማወቅ የግድና የግድ ነው እንግዲህ እንደ አንድ accountant ማለት ነው። Plant asset ማለት ምን ማለት ነው የሚለውን የግድ ማወቅ ያስፈልጋል። Plant asset ካወቅን ደግሞ plant asset ውስጥ ምንድን ነው cost ን እንዴት አድርገን calculate ማድረግ እንዳለብን ከማወቃችን በፊት እያንዳንዱ plant asset cost ኡ በምን መልኩ calculate ይደረጋል፣ አንድ plant asset cost ኡ ምንድን ምን ምን ይይዛል የሚለውን ነገርም ለማወቅ ግድ ለምሳሌ building ከሆነ የአንድ building cost ምን ምን ነገሮች ተካቶ ነው የሚለውን ነገር መረዳት ያስፈልጋል። ከዛ ባለፈ ደግሞ depreciation expense ለእነዚህ fixed asset ኦች መስራትና እንዴት መሰራት ይችላል የሚለውን በ full year እና በ partial year ሲሆን እንዴት እንደሚሰራ ማወቅና መገንዘብ ያስፈልጋል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ይህ ቪዲዮ እንግዲህ ሌሎች ሰዎች እንዲደርሳቸው share በማድረግ እንደዚሁም ጥያቄ ካላችሁ comment ላይ ያስቀምጡልኝ። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።